ብዙ ሲንዛዛ አይመቸኝም። ዞሮ ዞሮ የመጨረሻው ላይ ከኔ በኋላ ተናጋሪ የለም። ለማሳረግ ነው። ብፁዓን አበው ሊቃነ ጳጳሳት፣ ተከበራችሁ አድባራት የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ምእመናን ምእመናት ሁላችሁ እንደምን አመሻችሁ። ሁላችሁም በየማዕረጋችሁ ስለተጠራችሁ በተደጋጋሚ ማን ምን እንደሆነ ስላወቃችሁ ብዬ ነው ወደ ሌላው ዝርዝር ውስጥ ያልገባሁት። እንግዲህ እኔ በመጀመሪያ ማመስገን የምፈልገው መቼም ጉልላቱ የሚያምረው መሰረቱ ሲያምር ነው አይደል? ከታች ያለው ነው። ከታች ያለው ሸፋፋ ከሆነ ላይ መንሻፈፉ ስለማይቀር በመጀመሪያ እንኳን ደስ ያለው ማለት የምፈልገው መልአከ ሕይወት ቀሲስ ደረጀን ነው። አይቻቸው ነበር አለ ቅድም አይቻቸው ነበረ። ደረጀ ተሽኮረመመ።
አሉ።
አዎ፣ ምክንያቱም ያደረገው ወንድማችን መልአከ ሕይወት ደረጀ የምንወደው የወንጌል ገበሬ ሀቀኛ ሲሰብክ እንደ መጥምቁ ዮሐንስ ምንም ወደኋላ የማይል፣ እኛም ጳጳሳቱ ጋር ችግር ቢኖር ግድ ነው የሚያደርገን። ፊት ለፊት አስቀምጦ አያማለም፣ ፊት ለፊት ነው የሚናገረን። የሚያሙ ሊኖሩ ይችላሉ እና እውነተኛ ሰው። ነገር ግን እንግዲህ የእህል ውሃ ጉዳይ ወደ ሀገሩ ሊሄድ ባሰበ ጊዜ ከእኔም ጋር ተመካክሮ ወንድሜን እንግዲህ የቀድሞው ሊቀ ስዩማን የዛሬው መልአከ ገነት ጥላሁን እንዲረከበኝ እፈልጋለሁ፣ ፈቃዶት ይሆናል ወይ? ኃላፊነቱን ሙሉ ኃላፊነቱን ሰጥቼ ለእሱ እኔ ኢትዮጵያ መኖር እፈልጋለሁ የሚል ጥያቄ ሲያቀርብ በመሄዱ ከኛ በመለየቱ ብናዝንም በምርጫው ደግሞ ተደሰትኩ። መልአከ ገነትን በመምረጡ ብልህ ሰው መሆኑን ተረዳሁ እና በእውነት እሱ በፍቅር ሁሉን አስረክቦ ባይሄድ አገር ቤት ሆኜ እዚህ እንደምንድን ነው የሚባል አንድ እንደ ቶፋ ነው ምንድን ነው የሚባለው እዛ ሆኜ እንደ ጭሰኛም የሚባል አለ ሀገራችን ድሮ በሰው ማሳረስ እዛ ሆኜ በ remote control እቆጣጠራለሁ፣ ማይደከምበትን ማን ይገባበታል አላለም። በቃ ሲያገለግል የነበረው እግዚአብሔርን ስለሆነ የእሱ ምኞት የእግዚአብሔር አገልግሎት እንዲቀጥል ስለሆነ በእውነቱ ይሄንን ማድረጉ መልአከ ሕይወት ትልቅ ሰው ነው። በጣም አከብረዋለሁ። ይሄ ብቻ ሳይሆን ደግሞ ቤተ ክርስቲያኑ በጊዜው ገዝቶት የነበረውን መሬት የሚከፈለው ገንዘብ ስለተቸገረ፣ ያው አገልግሎት ስለሚቋረጥ ስለማይኖር ሀገረ ስብከቱ የባንኩን ዕዳ ብቻ ከፍሎ እንሽጠው አይደለም፣ ቢሸጡት ብዙ ገንዘብ ያገኛሉ። የባንኩ ዕዳ ከፍለው ከ100,000 ዶላር በላይ ትርፍ ያገኙ ነበር። ነገር ግን ለሀገረ ስብከቱ ይሁን፣ ሀገረ ስብከቱ ያሻውን ያርገው፣ የባንኩን ዕዳ ብቻ ዘግቶ ይረከበን ብሎ ከእሱ ጋር ያሉትን የሰበካ ጉባኤ አባላት አሳምኖ ምዕመናንን አሳምኖ ማን ነው ይህን የሚያደርግ? ኧረ እንደው የትኛው ቄስ ነው ይህን የሚያደርግ? ማን ነው ይህንን የሚያደርግ? እንደዚህ አይነት አለ እንዴ? እኔ እኮ እንደ ዋርካ፣ አንድ ዋርካ፣ አንድ ትልቅ ዛፍ በላዩ ላይ ሶስት አይነት ቅጠሎች አሉ። አንዱ የለመለመ፣ አንዱ የጠወለገ፣ አንዱ ደግሞ ተበጥሶ ንፋስ ሊጥለው ትንሽ የቀረው የደረቀ። እነኚህኑ ሶስት ቅጠሎች ተሸክመን እኮ የምንኖረው፣ ነፋሱም እየወዝውዞ እስኪጠራርግልን ድረስ ማለት ነው። ወይ ደግሞ ነፍስ እስኪዘሩ ድረስ። ጸሎታችን ነፍስ እንዲዘሩ ነው። ራስ ወዳድ በበዛበት ቤተ ክርስቲያኒቱን ሕዝብን ለማገልገል ብቻ ሳይሆን ራስን ለማገልገል የሚሯሯጡ በበዙበት ምድር ላይ ይሄ አርአያነት ነው። ይህን አስረክቦ መሄድ ትልቅ አርአያነት ነው። የሀገረ ስብከት እኮ 100፣ 200 ብር ለአንድ ደብር፣ ለአንድ ሀገረ ስብከት ወርሃዊ መዋጮ እኮ ሲጠየቁ ላባቸው የሚንቆረቆሩ ብዙዎች ካህናት አሉ። ጭንቅ ጭንቅ የሚላቸው፣ እስክናቋቁማቸው ብቻ የሚያደገድጉ፣ ካቋቋምናቸው በኋላ ስማችን የሚጠፋቸው። እውነት መመስከር አለበት። የኖርኩትም በእውነት ነው፣ ነገ የምኖረው በእውነት ነው። አለቀ። እውነት ነፃ ታወጣለች። ስለዚህ ለእንደነዚህ አይነት ካህናት መልአከ ሕይወት ትምህርት ቤታችሁ ሊሆን ይገባል። የወሰደው እርምጃ ትምህርት ቤት ይሄ ነው። የራሱ አይደለም። ሲያቋቁምም ለራሱ አይደለም፣ መተዳደሪያ አይደለም ያቋቋመው። እሱ ስራ ነበር፣ ይሰራል፣ ጥሩ ስራ ነበር፣ ህዝብን ለማገልገል። ስለዚህ ሁሉን ሰጥቶ ነው የሄደው። ከታቦተ ሕጉ ጀምሮ ቤተ ክርስቲያኑ የነበሩን አልባሳት፣ በእርግጥ ቅድም መልአከ ገነት እንዳሉት የሚቆጠር ብር ባይኖርም፣ ያሱ ስለ ገንዘቡ ነው እሳቸው ያጥኑት፣ የሚቆጠር ነገር ባይኖርም ብዙ ሀብት ብዙ ንብረት አስረክቦ ተመርቆ ሄዶ ይህ ሀገር ቤት ጥሩ ይሰራል። ስለዚህ ምርጫውን አደንቃለሁ፣ መልአከ ገነትን መምረጡን አደንቃለሁ። እኔ እኖ አይደለም እሱ ማለት አይደለም፣ ገባ አይደለም፣ ወደ እሱ አይደለም። ስለዚህ ይሄ ወንድም ጥሩ ወንድም፣ የወንጌል ገበሬ የሆነ፣ የእሱን ህልም የሚያስፈጽም የሚያስቀጥል ወንድም መርጦ ተክቶ ስለሄደ በ2 ዓመት ጊዜ ውስጥ መልአከ ገነት ይሄን የመሰለ ህንፃ ቤተክርስቲያን፣ 2 ዓመት ትናንት ናት እኮ፣ ሩቅ አይደለም። ራሱን መስዋዕት አድርጎ ማለት ነው። ሲጀመር ገንዘብ የለም፣ የወር ደመወዝ የሚከፈለው ነገር የለም። በእምነት ገብቶበት በእምነት እዚህ ደረጃ እናንተን በወንጌል መጀመሪያ ልባችሁን በወንጌል ገዝቶ ቤተ ክርስቲያኗ መጀመሪያ በእናንተ ልብ ውስጥ እንድትሰራ አድርጎ ማለት ነው። ሴቱ ሁሉ ወጥ ይሰራል። የሁሉም ሴት ወጥ ይጣፍጣል? ይጣፍጥ። ሁሉም ይሰብካል፣ የሁሉም ይዋጣል። መልአከ ገነት ግን ትምህርቱ ከትህትና ጋር፣ ትምህርቱ ከቅድስና ጋር፣ ከፍቅር ጋር፣ ከመታዘዝ ጋር የሚሰብከውን ወንጌል እየኖረ ያለ መምህር ነው። ስለዚህ ነው እኛ እንወደዋለን። በሀገረ ስብከትም ስንደለድል የሀገረ ስብከቱ የስብከተ ወንጌል መምሪያ ኃላፊ ያደረግነው ለዚህ ነው። የወንጌል ሰው በመሆኑ፣ በወንጌል ስለገዛችሁ ነው በ2 ዓመት ይሄን ቤት የገዛችሁ። እርግጠኛ ነኝ 2 ዓመት አይፈጅባችሁም። ከዚህ በኋላ የዚህ ቤተክርስቲያን mortgage ትዘጋላችሁ። አልጠራጠርም፣ አልጠራጠርም። ምክንያቱም አገልግሎቱ ነው። አገልግሎቱ እኮ ቅድም እንዳልኳችሁ የሁሉም ሴት ወጥ እንደማይጣፍጥ ሁሉም ሴት እንጀራ ይጋግራል። የሁሉም አንድ ነው ቅርጹ። የአንዳንዱ ሞላላ ይሆናል፣ የአንዳንዱ በመካከል ላይ ቀዳዳ ይበዛዋል። ትልልቅ ካሜራ ካሜራ የሚያህል ቀዳዳ አለ። ያን ለመድፈን ደግሞ ሌላ ሊጥ ቀድታ ታመጣለህ፣ ስታፈስበት ጠባሳ ይመስላል። አይደለም? እንደዚህ አይነት ድርጊቶች አሉ። ስለዚህ እንደ ባለሙያዋ ሴት አይኑ ያማረ እንጀራ እንዳቀረበችው ሴት ነው የወንድማችን አገልግሎት። አይኗ ያማረ እንጀራ ይሄ ነው። ስለዚህ እንዲህ ያለውን ተማሩ። ሌሎቻችሁ ካህናት ከደረጀ እንደምትማሩ ከመላከ ገነት ተማሩ። እንደዚህ ይቻላል፣ ማድረግ ይቻላል። ለሀገረ ስብከቱ ማድረግ ያለበትን እያደረገ፣ የሚታዘዘውን እየታዘዘ፣ በምንፈልገው ሰዓት ስራ አለብኝ ሳይል ስራውን ትቶ እየመጣ የሚያገለግል ቅን አገልጋይ፣ እውነተኛ እረኛ እግዚአብሔር ለዚህ ቦታ ስለሰጠ በእውነት እግዚአብሔርን ስለ መላከ ገነት ስንል በአንተ ስም እግዚአብሔርን አንተ ስለሰጠ እናመሰግናለን። ስለዚህ አሁንም እግዚአብሔር የሰጠህን አደራ፣ ከእግዚአብሔር የተቀበልከውን አደራ፣ ይሄንን መንጋ ደግሞ አዎ ወደ ላይኛው መንግስት የእግዚአብሔር መንግስት እንዲወርሱ በስጋው ደሙ እንዲኖሩ፣ ይሄ ቤተ መቅደስ ንስሐ የሚገቡበት ስጋው ደሙ የሚቀበሉበት እንዲሆኑ ተግተህ እንደምትሰራ አምናለሁ። ስለዚህ እግዚአብሔር ስራህን ያቃናልህ፣ እግዚአብሔር ስራህን ይባርክልህ። ሁላችሁም እግዚአብሔር ይባርካችሁ። ያደረጋችሁት ቀላል አይደለም። ሊቃውንቱ ካህናቱ ይሄው ደስታችሁ ለመግለጥ ይህን ሰሞን እኮ ቤተክርስቲያን ምረቃ በዛብን አይደለም እንዴ? እረፍት የለንም። ሮብና ሐሙስ የአባታችን የተክልዬ ነበር። እዚያ አስገባን፣ ደስ አለን። እግዚአብሔር የተመሰገነ ይሁን። አሁንም ደግሞ እኮ አለ። እናት ልጇን ከዳረች በኋላ የታጨች ደግሞ ቤት ውስጥ ካለች ምን የሚል ዘፈን አለ? አለ ገና አይደለም? የነገሌ የነገሊት አለ ገና ይባላል። ገና ደግሞ ገዝተው እያደሱ ያሉ ደግሞ እዚሁ ቨርጂኒያ ደግሞ የደብረ ከርቤ ማርያም አለ ገና ደግሞ እንመርቃለን። ደግሞ አንዱን ቀን እንጠራለን። ሪችመንድ በዓታ አሁን እነሱ ገዝተው እየተስተካከለ ነው። አለ ገና የሪችመንድ። አዎ፣ ልደታም ገዝተዋል። እነሱም ስራውን ሲጨርሱ እንባርካለን። እግዚአብሔር ይመስገን። የቦልቲሞር ኢየሱስ ገዝተው የራሳቸው ህንፃ ነበራቸው፣ ግን ጠበበን ብሎ ሌላ ገዝተው አሁን የካቲት 16 ይመረቃል። አለ ገና። እግዚአብሔር ይመስገን። አሁን ባለፈው ደግሞ የተገዛው የኪዳነ ምሕረት የሆህተ ምስራቅ ኪዳነ ምሕረት የሜሪላንድ ህንፃው ተገዝቷል። ስራው እንግዲህ ይጀመራል። ደግሞ እሱን እንመርቃለን። አለ ገና። እግዚአብሔር ይመስገን። ይህንን ላደረገ አምላክ በእውነት ምን ይከፈላል? ምን ይከፈላል? እግዚአብሔር ከማመስገን ውጭ። እና በእውነት ይሄ ዘመን ባለፈው ኪዳነ ምሕረት ስናገረው ነበር። ለቤተ ክርስቲያናችን ወርቃማው ዘመን ነው። በእውነት ለካህናቶቻችን ወርቃማ ዘመን ነው። እግዚአብሔር አድሎናል። በየኮርነሩ በየቦታው የሚቋቋሙ ቤተ ክርስቲያናት ራሳቸውን እየቻሉ እየገዙ እየተቋቋሙ ያለበት ዘመን ነው። ስለዚህ ስለ እናንተ፣ ስለ ሊቃውንቱ፣ ስለ ካህናቱ፣ እነሱ ስለምትተባበሩት ምዕመናን ሁሉ ክብር አለ። እግዚአብሔር አሁንም ጅምራችሁን ከፍጻሜ ያድርስላችሁ። አሁንም ለመግዛት እየተሯሯጡ ያሉ አሉ ይነግሩኛል። ቦታ እያማረጡ ያሉ አሉ ይነግሩኛል። እግዚአብሔር ደግሞ ሰርተው ለማየት ፍጻሜውን ለማየት ያብቃል። ስለዚህ ስለ ሁሉ ነገር ደስ ይለኛል። እኔም በዚህ ዘመን የዚህ ሀገረ ስብከት ሊቀ ጳጳስ ሆኜ አባቶቼ ሲኖዶሱ ልኮኝ እድለኛ አድርጎኝ ብዙ አብያተ ክርስቲያናት አቋቁመናል። አብዛኛዎቹ ገዝተዋል። ይሄ ትልቅ ጸጋ፣ ይህ መታደል ነው። ስለዚህ ወደፊትም ተናበን በፍቅር በአንድነት ከሰራን ከዚህ በላይ ከዚህ በላይ ታያለህ እንዳለው ከዚህ በላይ የእግዚአብሔርን ክብር እናያለን። ስለዚህ በየትኛውም አቅጣጫ የምትታዘዙት እናንተ ምዕመናን ናችሁ። የትም ቦታ የምናገኛችሁ እጃችሁ የምትዘረጉ የማይሰለቻችሁ ሰጥታችሁ የማትረኩ የማትጠግቡ በእውነት እናንተ ስላላችሁ እኮ ነው። አሁን ካህናቱ የደብረ አለቆቹ ገንዘቡን ይገርማቸዋል፣ ይደነግጣሉ፣ ደፍረውታል። ሚሊየን ምናምን ሲባል ምንም አይመስላቸው። እንግዛ። እኛ እኮ ድሮ በጣም 100,000 ከተባለ እንዲህ እኔ እኮ ይገርመኛል።
እና በቀደም ስናገር ነበር እዚያ ኪዳነ ምሕረት፣ እኛ ኢትዮጵያውያን አሁን እዚህ ውጭ መጥተን አንድ ትልቅ የተማርነው የተለማመድነው ነገር ብድርን መድፈር ነው ብያለሁ። ብድር የሚደፍር ጎበዝ ነው አሁን ያለው ሀገራችን ታውቃላችሁ። እኔ በራሴ ብድር አልወድም፣ እንቅልፍም አይወስድም። ሰውም ሲበደር እንደው ከግለሰብም ቢሆን ከሩቅ ካየው መንገድ አቋርጦ ነው የሚሄደው እስኪከፍል ድረስ። ከባንክም እንደሆነ በዛ በኩል ካለፈ ጎንበስ ይላል። እንደው አምጣ የሚለው ይመስለዋል ባንኩ። እና ብድር እንፈራለን። ይሄ ግን አሁን መልአከ ገነት ጥቂት ምዕመናን ይዘው ስንት 2 ሚሊዮን ስንት መልአከ ገነት 3 ሚሊዮን 3 ምናምን ሚሊዮን ተመለከቱ። ቀላል ጥቂት ምዕመናን ናቸው። ተክለ ሃይማኖት እንደዚህ ወደ 8 ሚሊዮን፣ ኪዳነ ምሕረት 12 ከምናምን ሚሊዮን፣ ሌላው የምንሰማው እንደዚህ ነው። ማርያም እንደዚህ ደብረ ከርቤ እንደዚህ ከ2 ሚሊዮን በላይ፣ ሪችመንድ 2 ሚሊዮን ከምናምን፣ ሌላው እንዲህ ሚሊዮን ድሮኛ የሰው ስም ነው የምናውቀው፣ ገንዘብ አይደለም። ግን እግዚአብሔር የተመሰገነ ይሁን። እንዲህ የምትሰሩ ናችሁ። እንደዚህ ደግሞ እንድትሰጡ እንደዚህ በቅንነት የሚያገለግሏችሁንም ደግሞ አስቧቸው፣ በጸሎታችሁም በጉልበታችሁም ታዘዟቸው። እንዲህ ውጤታማ የሆኑ ካህናት ልትደግፏቸው፣ ልትተባበሯቸው ይገባችኋል። ይህን ለማለት ነው። እግዚአብሔር የተመሰገነ ይሁን። መልአከ ገነት ረጅም ዘመን ከጤንነት ጋር ያድልህ፣ ስራህን ያቃናልህ፣ ይባርክልህ፣ ልጆችህን ምዕመናኖችን ያብዛልህ። መድኃኔዓለም በረከቱን ይስጥህ። ብፁዓን አባቶቼ አክብራችሁን ዛሬም ነገም ከኛ ጋር ናችሁ። እዚህ ስለተገኛችሁልን በራሴም በዚህ በደብሩም ስም በሀገረ ስብከቱም ስም ከፍ ያለ ምስጋና ለአባቶቼ አቀርባለሁ። እግዚአብሔር ይስጥልን። እንግዲህ ሌሊቱን ይባርክልን። ሊቃውንቱ ደግሞ ገና ረጅም አገልግሎት ይጀምራሉ። ሌሊት ማህሌት አላቸው። እኛም ነገ በጠዋት ደግሞ ተገኝተን እናገለግላለን። ስለዚህ ደግሞ በነገ ዕለት ለቀጠሮ ያብቃን። እግዚአብሔር ያክብራችሁ። አሜን። አባታችን ሆይ እንጸልይ። አባታችን ሆይ በሰማይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን
እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል
እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ከልጅነት እስከ እውቀት የሰራነውን ኃጢአታችንን በደላችንን ይቅር ይለን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የእነዚህ የወገኖችህን ኃጢአት ይቅር በል። ማእሰረ ኃጢአት እግዚአብሔር ይፍታ። ፕሮግራም ካለ።